السلام عليكم ورحمة الله وبركاته። የዴራ የ YouTube የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ الحمد لله ሰላም ነኝ። እንኳን በሰላም ወደ ቤተሰቦቼ እንኳንም ተቀላቀላችሁልኝ እላለሁኝ። እንግዲህ እንደተለመደው ዛሬ ደግሞ አዲስ ነገር صينية البطاطس ይዤ መጥቻለሁ። صينية البطاطس ብዙ አይነት አሰራር አለው። በብዙ አይነት ነው የሚሰራው። በተለይ ድንች በብዙ አይነት መስራት እንችላለን። ድንች ما أدري እኔ በጣም የሚመቸኝ አሰራር ድንችን በብዙ አይነት መስራት እንደምችል ነው። ሁላችንም እንደምንችል ነው። ዛሬ ደግሞ صينية البطاطس እንዴት ነው የምንሰራው? እስኪ አብረን ድንቼን ቀቅየዋለሁ። ግማሽ በግማሽ፣ በጣም አልበሰለም። ይኸው በግማሽ ነው የቀቀልኩት ማለት ነው። በጣም መብሰል የለበትም። በግማሽ መጥበስም ይቻላል፣ መቀቀልም ይቻላል። ብዙ ነገር አለው። ብዙ ነገር ይዤ እመጣለሁ ከአሁን በኋላ። ይሄ أعشاب إيطالي ይሉታል። ያኒ አረቦች ነው የሚሉት፣ أعشاب إيطالي ይሉታል። የእጣሊ ቅጠላ ቅጠሎች ናቸው፣ بهارات ኦች ማለት ነው። እነኚህን ነው ዛሬ የምጨምረው። ريحان ጨምሬ ያለው፣ rosemary ጨምሬ ያለሁኝ እና زعتر ጨምሬ ያለሁኝ። እዚህ ጋር የምጨምረው የተሸከሸከ ሚጥሚጣ ነው። ቆንዶ በርበሬ፣ በቃ ሌላ ነገር አልጨምርም። زبدة ወይንም የገበታ ቅቤ አቅልጬው 100 ግራም፣ እሱን ግማሹን ጨምራለሁ፣ ግማሹን ደግሞ እንደገና ለበኋላ እጠቀመዋለሁ ማለት ነው። በዚህ መልኩ በደንብ አዋህደዋለሁኝ ማለት ነው። ይኸው ሲኒያዬንም አዘጋጅቻለሁ ወይንም ባትራዬን ማለት ነው። ከኢትዮጵያ ነው የምንከታተልሽ፣ በአረብኛ ብዙ ነገር ትናገር ያለሽ እያላችሁኝ ልጆች አላችሁ። እንደገና በምስልም እያሳየው ስለሆነ ይሄ አይከብድም። እኔ ለምሳሌ አንድን ነገር በምስል ካየሁኝ ይሄ ነገር ምን እንደሆነ አውቀዋለሁኝ ማለት ነው። እና በጣም አመሰግናለሁኝ። ከኢትዮጵያ ሆናችሁ የምትከታተሉኝ እህቶቼ በጣም አመሰግናችኋለሁኝ። ይሄው በድንቼን በዚህ መልኩ ደረድረዋለሁኝ ማለት ነው። ግማሽ ነው የቀቀልኩት፣ ብዙ አልቀቀልኩትም ብያለሁኝ። እና በዚህ መልኩ ደረድረዋለሁኝ። ያኔ ተርቲብም አያስፈልገውም፣ በቃ መደርደር ነው። ይሄው ቅመሟንም ጥርግ አድርጌ ነው ማወርዳት፣ ለምን መቅረት የለበትም። አሁን ወዴት ነው የምንሄደው? በርሸሜላ እንሰራለን፣ ሶስ እንሰራለን ማለት ነው። ለሱ ይሄው የቅድም የቀረኝን የገበታ ቅቤ እዚህ ጋር ጨምሬ ያለሁኝ፣ 3 ማንኪያ ዱቄት ጨምራለሁኝ። ከዛን እሱን በደንብ አድርጌ እንትን አድርገዋለሁኝ፣ አምሰዋለሁኝ ማለት ነው። በደንብ አድርጌ በእሳት አምሰዋለሁኝ። ከዛን ወተት አለኝ፣ ወተት ጨምራለሁ። ወተት የሌለው حليب powder ወይንም ኒዶ ጨምሮ በውሃ መስራት ይችላል። እኔ አጋጣሚ ወተት ስላለኝ ነው። جبنة cheddar ወይንም ክራፍት፣ እሱን በዚህ መልኩ በሽሬ ፈቅፍቄ ይሄው በዚህ መልኩ ጨምራለሁኝ ማለት ነው። ከዛን ቆንዶ በርበሬ ብቻ ነው የጨመርኩት፣ ሌላ ነገር አልጨመርኩም። እና ጨው ጨምራለሁኝ። በቃ ጨረስኩኝ። ሶሴን እዚህ ላይ አፈሳለሁኝ። እንደምታዩት ይኸው በዚህ ሶሱ በርሸሜላው መወፈር የለበትም፣ መቅጠን ነው ያለበት። ወደ ውስጥ ድረስ መግባት ስላለበት ማለት ነው፣ ወደ ታች ድረስ መውረድ ስላለበት እና መወፈር የለበትም። ይኸው በዚህ መልኩ እና ስለምትከታተሉኝ ስለምታበረታቱኝ እህቶቼ ጀዛኩሙላ ከይር ብያለሁኝ። በጣም ደስተኛ ነኝ እኔ በእናንተ፣ በጣም አስደስቶኛል የምትሰጡኝ comment ኣችሁ፣ በጣም ነው ማመሰግናችሁ። شكرا جزاكم الله خير ብያለሁኝ። جبنة موزاريلا እሱም በላይ ላዩ የፒዛ جبنة أبو ثلاثة بقرة ያኔ ማንኛውም جبنة ማለት ነው። እሱን በላይ ላዩ ብትናደርግና ወደ فرن አስገባዋለሁኝ ማለት ነው። ከዛን በጣም ሚጢም صينية البطاطس ነው የሚሆነው። እና subscribe like እያደረጋችሁ ለምታበረታቱኝ በጣም አመሰግናለሁ። ቪዲዮን ከመጀመሪያ እስከ መጨረሻ እዩልኝ እላለሁኝ። ስለምንተባተብባችሁ በጣም ይቅርታ ጠይቃለሁኝ። ከይቅርታ ጋር ይሄው ማስዋቢያ بقدونس ነው። በ بقدونس አስውቤዋለሁኝ። جزاكم الله خير فأمان الله።